ዛሬ የማይለወጠው ለዋጭ ይዞላችሁ የመጣው ቤታችሁ ውስጥ፣ ህይወታችሁ ውስጥ ዝም ብለው የሚነቅፉ ሰዎች ያሉባችሁ ሰዎች፣ ነቃፊ ሰዎች የሚባሉ አሉ። ምንም የማይጥማቸው፣ ጠዋትና ማታ የተሰራ ነገር ሁሉ አስተያየት የሚሰጡ እንደዚህ አይነት ሰዎች አግብተው የሚኖሩ ሰዎች አሉ። ነገር አይጤቤ፣ ምንም የማይቀበሉ፣ ሁሉ ነገር ላይ አስተያየት የሚሰጡ፣ ዝም ብለው የሚነቅፉ ሰዎች። ማንም ሰው እየተነቀፈ ቤት ውስጥ enjoy እያደረገ መኖር አይችልም። ህይወትን መራራ ያደረጉ ሰዎች አሉ። ኑሮን ሬት ያደረጉ ሰዎች አሉ። ክርስቲያን አዎ፣ ጌታን የሚያመልኩ አዎ፣ መንፈስ ቅዱስን ልሳን የሚጸልዩ አዎ፣ ግን ምኖች? መራራ ሰዎች። ምንድነው የሚያደርጉት? መንቀፍ ነው ስራቸው። ነቃፊ ሰዎች፣ ምንም አይጥማቸው፣ በጣም ገራሚ ሰዎች አሉ። ስለዚህ እነዚህ ሰዎች ነው ዛሬ address የሚያደርገው። ቤታችሁ ውስጥ እንደዚህ አይነት ሰው ያላችሁ፣ እንደዚህ አይነትም ሰው የሆናችሁ፣ እንደዚህ አይነት ሰዎች ለምን ሆናችሁ እናወራለን። እንደዚህ አይነት ሰውነታችሁ እንዴት ትጥላላችሁ? የእግዚአብሔር ቃል የማይለውጠው ነገር የለም። ሕያው ነው። በሁለት ወገን የተሳለ ስለታም እንዲሁ ካፌ አይወጣም አለ፣ እምሻውን ይፈጽማል አለ። ዝናብና በረዶ ከሰማይ እንደሚወርድ፣ ምድር እንደሚያጠጣት ታረቅ ምድር እንደሚያረካት፣ ታፈራና ታበቅል ዘንድ እንዲሁ ካፌ የሚወጣው ቃሌ ሕያው ነው አለ ኢየሱስ። እግዚአብሔር ቃል ኢሳይያስ። የእግዚአብሔር ቃል ሲመጣ የማይለወጠውን ይለውጠዋል። አዲስ ኪዳን ላይ ሮሜ 12 የሚናገረው እሱን ጊዜ እግዚአብሔር ፈቃድ በጎና ደስ የሚያሰኘውም እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ምን አድርጉ? ተለወጡ። ስለዚህ አእምሮ ምንድን ነው የሚደረገው? አእምሮህን እግዚአብሔር ጭንቅላት እየቆረጠ ጭንቅላት አይቀየርም፣ ይታደሳል። የሚታደሰው ምንድን ነው? በእግዚአብሔር ቃል። ለምንድን ነው የሚታደሰው? ለአእምሮ የሚመች እንዲሆን፣ ለሌሎች ሰዎች የሚመች እንዲሆን። አእምሮአችሁ ለሌሎች ሰዎች እንዲመች ሆኖ እግዚአብሔር ይሰራዋል። አእምሮአችሁ ለሌሎች ሰዎች የሚመች አእምሮ እንዲሆን ፈቃደኛ ካልሆናችሁ እግዚአብሔር አይሰራም። በግድ በኩርኩም እየመታ አያስገባብም። ፈቃድ ይፈልጋል። ለዚህ ነው በእግዚአብሔር ራእይ እለምናችኋለሁ አለ ጳውሎስ። እኔ ዛሬ እዚህ ጋር ቆሜ የምለምናችሁ ሰዎች እባካችሁ ተለመኑ። አእምሮአችሁን ፈቃዳችሁን እግዚአብሔር ስጡኝ ይላችኋል። ምን ልታደርገው? ልሰራው፣ ላድሰው፣ ልቀይረው። ምኑን ነው የምታድሰው? እናትና አባትሽ ያቦኩት፣ እናትና አባት ያቦኩት፣ ትውልድ ያጨማልቀው፣ እኔ እንደምፈልገው ሳይሆን እንደማልፈልገው የተገነባውን ስጠኝ። ምን ላድርገው? ልለውጠው፣ ላድሰው፣ ልቀይረው። ለምንድን ነው የምትቀይረው? ለእኔ ፈቃድ አድርጌ፣ ለእኔ እንዲሆን አድርጌ፣ ለሰማይ እንዲሆን አድርጌ፣ ለዘላለም እንዲሆን አድርጌ፣ ለፈቃዴ እንዲሆን አድርጌ ልቀይረው ስጠኝ። የትኛውን አይምሮ? ይሄኛውን አይምሮ፣ virgin የሆኑ አይምሮ፣ ይሄ ነቃፊውን አይምሮ፣ ይሄ ነገር የሚወጋውን አይምሮ፣ የተበላሸውን አይምሮ። እንደዚህ አይነት ሰዎች ቤታችሁ አሉ። እንደዚህ አይነት ሰዎች አሉ በዙሪያችሁ። እነዚህ ሰዎች አብሯቸው ለሚኖር ሰው ብቻ አይደለም፣ ለራሳቸውም በሽታ ናቸው። ለራሳቸውም ሰላም የላቸው። ነቃፊ ሰዎች አብረዋቸው የሚኖሩትን ሰዎች አይደለም ሰላም የሚነሱት፣ እነሱም ሰላም የላቸው። እንዴት እንደሚያሳዝን! አሁን ሁሉም ሰው ጥግ አስቀምጦ corner አስይዞ blame ነው የሚያደርጋቸው፣ ይኮንናቸዋል። አሉ ጠዋትና ማታ የሚነቅፉ፣ ሌላውን ሰውዬ comfort የሚነሱት፣ እነሱም የተመቱ፣ ሰላም የላቸው፣ ሰላም የላቸው። ነቃፊ ሰዎች ደስተኞች አይደሉም። እግዚአብሔር ቤት ቁጭ ብለው ሰላም ለእናንተ ይሁን። ጌታ ኢየሱስ በተዘጋ ደጅ ገብቶ ሰላም ያጣችሁ፣ ረፍት ያጣችሁ፣ ነፃነት ያጣችሁ ሰላም ለእናንተ ይሁን። ኢየሱስ መጥቶ የሚላችሁ ሰላም ለእናንተ ይሁን። ልጆቼ ሆይ ልባችሁን ስጡኝ፣ ፈቃዳችሁን ስጡኝ፣ አይምሮአችሁን ስጡኝ፣ እኔ ልስራበት። ወዳችሁ አይደለም፣ ከልጅነት እስከ እውቀት ተጠፍጥፎ ተሰርቶባችሁ ነው። እንደዚህ መሆን ፈልጋችሁ አይደለም። ችግር ውስጥ ናችሁ ያላችሁት። ካላወቃችሁ አትታከሙም። ችግሩ እነዚህ ሰዎች በሽተኛ መሆናቸውን አያውቁ። የእግዚአብሔር ቃል ነው የሚናገር። በአእምሮ መታደስ ተለወጡ። ነቃፊ ሰዎች በጣም ተቺዎች ናቸው። ሁሉም ነው የማይጥማቸው። አስተያየት የማይሰጡበት ጉዳይ የለም። በሁሉም ላይ አስተያየት ይሰጣሉ። እንደዚህ ሰዎች አካባቢያችሁ የሉ፣ ሰፈራችሁ የሉ። እነዚህ ሰዎችን ቆሮንቶስ ውስጥ አታገኟቸውም። እዚህ ነው ያሉት፣ መሬት ላይ አካባቢያችሁ፣ ሰፈር ነው ያሉት፣ ቤት ነው ያሉት፣ ቀበሌያችሁ ነው ያሉት፣ መንደራችሁ ላይ ነው ያሉት አሉ።
አሉ። ሁልጊዜ ራሳቸውን boss ነው የሚያደርጉት። ነቃፊ ናቸው። ሁሉ ሰው እንዲፈራቸው ነቃፊ ናቸው። Boss አለቃ ናቸው። እነዚህ ሰዎች ሐኪም ቤት ሄደው መድኃኒት ራሳቸው ነው የሚያዙት። ሐኪሙን ይመክሩታል። ለመታከምም አይችሉም። ያብራሩለታል። ሐኪሙ አያክማቸውም። እነሱ ራሳቸውን ነው የሚያክሙት። ለራሳቸው መድኃኒት ነው የሚያዙት ሐኪም ቤት ሄደው። የችግራቸውን ጥልቀት ነው ማሳያችሁ። አሟቸዋል። አዎ፣ ሐኪም ቤት ሄደው ሐኪሙን ይመክሩታል። ዶክተር አይደለም፣ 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 እኔ ነኝ የማውቀው። አያሳዝኑ? አሟቸዋል። ተደግፈው ሰዎች ይዟቸው ሄደው ይመክሩታል። የሉም ወይ? ይህንን ሐኪሞች ናቸው የሚሰሙኝ፣ ያውቁታል። ለመታከም የማይመቹ ሰዎች አሉ። አአ no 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 የሚሉ ሐኪም ቤት ሄደው ለራሳቸው ራሳቸውን ነው መድኃኒት የሚያዙት። ሐኪም no no የሚሉ፣ ፀጉር ቤት ውሰዷቸው፣ ፀጉር ቆራጩን no no የሚሉ ሰዎች አሉ። ታዲያ ከቻልክ ለምን መጣ ፀጉር ቤት? የምትቆርጥ ከሆነ ለምን እኔ ጋር ማለት በጣም ከባድ ናቸው። ሁሉንም ነገር ውስጥ ናቸው ያሉት። ሰላም የላቸውም። እነሱም ሰላም አይሰጡም። ሰላም ደስተኞች አይደሉም። እረፍት የላቸውም። እረፍትም አይሰጡም። አሉ የሉም? ይሄን ፀጉር ቆራጮች ናቸው የሚያውቁት። ውይ ይሄ ሰውዬ ባይመጣ የሚባሉ ሰዎች ፀጉር ቤት መጣ ደግሞ የሚባል አለ። ለምን አይነኩም? እንደሱ አታርጊ። ፀጉር ገባት። ፀጉር ሰሪ እዚህ ያለች ሁሉን ይተቻል። እስቲ ጋቢና አስቀምጧቸው። አያስነዱም፣ አያስነዱም። ጋቢና ቁጭ ካሉ አያስነዱም። ነድተህ የምታውቅ አይመስልህም። 40 ዓመት ነድተህ ይመክሩሃል። ያዝ፣ ታጠፍ፣ ደገፍ አድርገው ነው የሚሉ። ጋቢና አስቀምጣቸው መከራህን ያበሉሃል። አስተያየት ይሰጣሉ። ለሹፌሩ አስተያየት ይሰጡታል። ጋቢናን ካሉ ይመክራሉ። ሁሉንም ነገር ይተቻሉ። ሁሉም ላይ አስተያየት ይሰጣሉ። አሉ የሉ? አሉ የሉ? በሁሉ ላይ ነው አቃቂር የሚያወጡት። ቤት የሚሰራ ሰው ጋር ሄደው አስተናነጹን ምናምን እቺ ግን ይላሉ። ምንድን ነው ስራቸው? ንግድ። ግን ምንድን ነው አስተያየት የሚሰጡት? በ engineering ላይ፣ አስፋልት ላይ፣ በሁሉ ላይ፣ ፖለቲካ፣ ሁሉም ላይ ነው ያሉት። ተቺ ናቸው። ሁሉንም ነው የሚተቹት። ምንም ነው የማይጥማቸው። ሁሉም ነው የማይጥማቸው። በሽታቸው እኔ ብቻ ነኝ ልክ ነው፣ ሌላ ሰው ልክ አይደለም። አሁን ይሄ ስሙ ምን እንደሆነ ሐኪም ቤት አይታወቅም። እኛ ሀገርም ሐኪም የለም። የዚህ ጸባዩ ነው ተብሎ ነው ሰው የሚያየው። በጣም ነው ሰላም የሚነሳው። ብዙ ትዳሮችን እየረበሸ ያሉ ድም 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 ሲሉ ይውላሉ። አለ የትም አይሄድም። በዱም አይወድቅም፣ አይወድቅም። ይሄንን መራራ መድኃኒት እናውጥህና እንጸልይና ነው አደራረጉ። እንደዚህ ነው መዋጫው ጸሎት። ይሄ በሽታ እንደሆነ ግን ማመን አለብህ። ሁሉም ላይ አቃቂር የምታወጣ ሰውዬ፣ በሁሉ ላይ አስተያየት የምትሰጥ ሰውዬ፣ ሁሉ ላይ እኔ ብቻ ነኝ የማውቀው የሚሉ ሰዎች አሉ። መስሚያ ጆሮ የሌላቸው፣ እህ የማይሉ፣ ተሳስቻለሁ የማይሉ፣ ምንም አይሳሳቱም። እነሱ አይሳሳቱም፣ ተሳስተውም አያውቁ። እንዴት ሰላም እንደሚነሱ፣ የብዙዎችን ቤት የብዙዎችን ኑሮ መከራ ውስጥ የከተቱ ተቺዎች ናቸው። ጉልበታቸው፣ ኃይላቸው፣ አቅማቸው ሌላውን ሰው መንቀፍ። ሌላውን ሰው ሲነቅፉ ነው ጉልበት የሚያገኙት። መንቀፍ ኃይል ይሰጣቸዋል። ደግሞ ሲነቅፉት ለሰውየው ብዬ ነው ነው የሚሉት። ለሰውየው ብዬ ነው፣ ለአንቺ ብዬ ነው ነው የሚሉሽ። በሽተኛ አድርጎሽ ማለት ስቃይሽን እያበላሽ እኔ ለአንቺ ብዬ ነው፣ ለአንቺ ብዬ ነው፣ ለእኔ ብለህ ነው ሁሉ ነገር ላይ የምተቸኝ። አሁን ላይ ለአንቺ ብዬ ነው፣ እግዚአብሔር ልቤን ያውቃል ነው የሚልሽ። ህመም እንደሆነ አያውቅም፣ አያውቅም። ይሄንን ጉዳይ ሳትረዱት የሆነ ቢሮ ከወሰዳችሁ ትዳር ታፈርሳላችሁ። ስም አለው፣ የሆነ ስም ይሰጧችኋል። እሱን ስም እዚህ ጋር አልለውም። የእኛ መጽሐፍ የማይቀይረው ነገር ስለሌለ፣ የእኛ አምላክ የማይፈውሰው በሽታ ስለሌለ፣ የእኛ አምላክ መፍቻ የሌለው የተዘጋ በር ስለሌለው፣ አሜን ነው ወይ? የማይከፍተው ነገር የለም። ለሞታችን መድኃኒት ተገኝቷል። ለጥፋታችን መድኃኒት ተገኝቷል።
አለቀስኩ አለ ዮሐንስ። መጽሐፉን ሊከፍተው ማተሙን ሊፈታ እንደሌለ ማንም እንዳልተገኘ ባየ ጊዜ አለቀስኩ አለ። አታልቅስ አለ። የሰው ልጅ የይሁዳ ነገድ የሆነው አንበሳ የዳዊት ስርና ዘር ምን አድርጎታል? መጽሐፉን ከፍቶታል፣ ማተሙንም ፈቶታል። ስለዚህ እኔና የእናንተ አምላክ የማይችለው ነገር የለም። በእንደዚህ አይነት ስቃይ ውስጥ ያላችሁ፣ ቤታችሁ፣ ኑሯችሁ፣ ትዳራችሁ ስቃይ የሆነባችሁ፣ ወደ ቤት ስትሄዱ የሰራችሁት ነገር ሁሉ የሚተችባችሁ፣ ከዚህ የተነሳ ብር ብዬ ልጥፋ የምትሉ፣ ሰላም የሌላችሁ፣ ጭንቀት ውስጥ ያላችሁ፣ ግራ የገባችሁ ሰዎች ዛሬ እግዚአብሔር አይምሯችሁን ይለውጠዋል። ነገሮችን የምታዩበት እይታችሁን ይለውጠዋል። በደንብ አሜን በሉኝ። መነቀፍ የሰለቻችሁ፣ መተቸት የሰለቻችሁ፣ ምርር ያላችሁ፣ ነቃፊነትን ደግሞ ተጎናጽፋችሁ ቁጭ ያላችሁ፣ በሽታ መሆኑን ያላወቃችሁ፣ የማያገባችሁ ነገር ላይ የገባችሁ፣ የምትተቹ፣ የምትነቅፉ፣ ሌሎች ሰዎችን ሰላም የምትነሱ፣ እናንተ ስትመጡ ሰዎች የሚሸሿችሁ አለ እኮ ሰው። ባለባበስሽ ምንድን ነው የለበስሽው ዛሬ? አልጠየቅሻት። እንደው ስለ እግዚአብሔር ሳትጠየቁ አትመልሱ፣ አታውሩ። ወፈርሽ፣ ምንድን ነው ያከልሽው? አልተጠየቅ። ምንድን ነው የምትለፈልፈው? ታማሚ ነህ እኮ። ባልተጠየቀው ነገር እየገባ እኮ ነው ይዞ ሁሉ ቦታ ሄዱ ወጊ ነው። የታጠቀው መሳሪያ አላወቀውም እንጂ መርዝ ነው። አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ነው የሚለው መጽሐፍ። አንተ አታውጣው ዝም ብለህ። የሰው ሕይወት ነው የሚያበላሸው፣ ሩጫ ያቃጥላል። አንተ ሰውዬ አትዘምር፣ አንተ ሰውዬ አትስበክ። ለምን ካልከኝ መጽሐፍ ቅዱስ አንደበቱን ሳይገታ ልቡን እያሳተ ማንም እግዚአብሔርን የሚያመልክ ይመስለው የእሱ አምልኮ ከንቱ ነው ይላል። አንደበት ሰዎችን discourage የሚያደርግ ነገር አታውጡ፣ የሚረብሽ ነገር አታውጡ። እውቀት አይደለም፣ በሽታ ነው፣ በሽታ ነው። መተቸት ግዴታ ነው ይመስላችሁ? ግዴታ አይደለም፣ ግዴታ አይደለም። ሳትጠየቁ አታውሩ። ሳትጠየቅ ምንም አትበል። ሁሉንም ተችተን አንችልም። እኛ ያየነውን ሁሉ እግዚአብሔር አይቶታል። እስቲ አሜን በሉ። እስቲ እኔ ያየሁትን ሁሉ በሉ እግዚአብሔር አይቶታል። በቃ እግዚአብሔር ዝም ያለበት ነገር ላይ ዝም በሉ። እግዚአብሔር የት ጋ ነው እንደዚህ ከጠዋት እስከ ማታ ሰዎችን blame ሲያደርግ፣ ሰዎችን discourage የት አግኝታችሁታል? እግዚአብሔር አለ እንደሱ አይነት እግዚአብሔር? እኔ አላገኘሁትም። ካገኛችሁት ባካችሁ እኔን ማስተዋውቁኝ። የእኔ እግዚአብሔር እንደሱ አይደለም። መጽሐፍ ቅዱስ እየታገሰ እየታገሰ ምርጥ የሚያደርግ አምላክ ነው ያለን። እስቲ አሜን በሉ። እየታገሰ መታገስ ምንድን ነው? በሰፊ ልብ እየታገሰ ሰዎችን ምርጥ የሚያደርግ ነው፣ የሚለውጥ ነው፣ የሚለውጥ ነው። እየታገሰ የሚያሳድግ ነው። እየታገሰ ልጆቹን ከፍ የሚያደርግ ነው። እየታገሰ በልካቸው እግዚአብሔር ሰዎችን communicate የሚያደርግ ነው፣ የሚያደርግ ነው። ደግ ነው። ስለዚህ እግዚአብሔር ያየውን የማየው። ስለዚህ ምንም ነገር ስታዩ ቀድሟችሁ እግዚአብሔር እንዳየው እወቁ። እግዚአብሔር በዚህ ጉዳይ ምን አልክ በሉና ጠይቁት። አይምሯችሁ ሲታደስ እግዚአብሔር በዚህ ጉዳይ ምንድን ነው የሚለው ትላላችሁ። ጠዋትና ማታ ሚስቶቻችሁን በጣም abuse የምታደርጉ፣ የምትተቹ፣ ስቃይ የምታበሉ ቆም በሉና እግዚአብሔርን ጠይቁት። እግዚአብሔር ሆይ ምንድን ነው የምትለው ይህን ጉዳይ በሉት። እግዚአብሔር ይነግራችኋል። ዝም ብሎ መንቀፍ፣ ዝም ብሎ መተቸት ጤናማነት አይደለም። ስለዚህ ግዴታ አይደለም። የሰዎችን ችግር፣ የሰዎችን ጉስቁልና፣ የሰዎችን አለመቻል መንገር ግዴታ አይደለም። አንዳንዱ ነገር ይተዋል። መጽሐፍ ቅዱስ እግዚአብሔር ነገርን ሁሉ ይከታል። ታውቃላችኋል። ነገርን መግለጥ የነገስታት ክብር፣ ነገርን መሰወርስ እግዚአብሔር ክብር። እግዚአብሔር አንዳንድ ነገር ይተዋል። ሁሉንም አትናገሩት። ያየነውን ሁሉ አንናገርም። መጽሐፍ ቅዱስ እንደሱ ነው የሚለን። ኤፌሶን ምዕራፍ 4:29 ላይ ሄዱና ተመልከቱ እስቲ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ምን አይበል አይውጣ። ለማነጽ የሚጠቅም፣ ማነጽ ምንድን ነው? የሚሰራ ማለት ነው። የሚጠቅም ምንድን ነው? የማይጎዳ ማለት ነው። ምንድን ነው አሁን? ማናቸውም የምትናገሩት ቃል ማነጹን፣ እርግጥ ጸጋ መስጠቱን፣ ለሚሰማው ሰውዬ ብርታት መስጠቱን፣ ለሚሰማው ሰውዬ ጉድለቱን መሙላቱን፣ የሚሰማው ሰውዬ ካለበት ችግር ውስጥ መውጣት የሚችልበት መሰላል የሚሰማው ጸጋ ማለት እኮ ይሄ ነው። የሌለን ነገር እንዳለ መቁጠር ማለት እኮ፣ የጎደለን መሙላት ማለት እኮ ነው። ጸጋ ማለት የጎደለን መንገር እኮ አይደለም። የጎደለን ሞልቶ መንገር ማለት ነው። Encourage ማድረግ ማለት ነው። ጸጋ እኮ እሱ ነው። ጸጋ እኮ የሚሰማው ሰውዬ እንዲበረታታ የሚያደርገው። የምትናገሩት ነገር ሰዎች ያበረታታል ወይስ ተስፋ ያስቆርጣል?
ማናቸውም በጎ ቃል፣ ክፉ ቃል ካፋችሁ ከቶ አይውጣ። ክፉ ቃል ምንድን ነው? ስድብ ብቻ አይደለም። ሰዎች መፈጠራቸው እንዲጠሉ የሚያደርግ ከሆነ፣ ተስፋ እንዲቆርጡ የሚያደርግ ከሆነ፣ ትችት ከሆነ ክፉ ቃል። የሰዎችን ጎደሎ መንገር ከሆነ ክፉ ቃል። ሰዎቹን ካሉበት አያነሳቸው። የሰዎችን ጉድለት መንገር ሰዎችን አያነሳም። እወቁ። የሚወጡበትን ተስፋ እንዳላቸው እንደሚችሉ ማበረታታት ጸጋ የሚሰጥ በጎ ቃል እንጂ። ስለዚህ አንደበታችሁን ግዙ። አንዱ በሽታ ይሄ ነው። መረረኝ ቸርዬ፣ በቃ ምንም ነገር ነው የማይጥመው፣ ምንም ነገር ነው የኔ ነገር የማይጥማት አለ የለም። አንዱ በሽታ ይሄ አይደለም ወይ? እኔ የሌለ ነገር ለምን ላውራ? ለምን ላውራ? የሌለ ነገር ለምን ላንሳ? በአይምሮ መታደስ ተለወጡ። አይምሯችሁን አስተካክሉ። በቃ ከዚህ ቀን ጀምሮ ሳልጠየቅ አላወራም። ከዚህ ቀን ጀምሮ አስተያየት ስሰጥ መተቸት ሳይሆን ያንን ሰው ካለበት ችግር ማውጣት ይችላል ወይ የምለው ነገር ከሌለ ቁጭ በልና ተማር። እሱ ምን ማለት እንደሆነ፣ ማበረታታት ምን ማለት እንደሆነ፣ ጎበዝ ማለት። ልጆቻችን ሲሄዱ ወፌ ቆመች እንዴት ነው ያስባልናቸው? ድክ ድክ ብሎ ዱብ ሲሉ አንተ ዝልዝል ልጅ ብላችኋል ወይ? ጎበዝ ነው የተባለ ወድቆ ደግሞ እንዴት ጎበዝ ወፌ ቆመች ላሌ ቆመች ብለን እዚህ የምትሯሯጪ ሁሉ በወፌ ቆመች ነው እኮ የቆምሽው። ይሄንን ትዕግስት ማድረግ ምን ችግር አለው? ምን ችግር አለው? ሰውን በቃል ደብድበን ደብድበን ሽባ እግዚአብሔር የሰጠን እኮ እንድናነሳው ያለቀለት የተከሸነ ሰው ነው እጃችሁ ላይ ገባ። ያ ሰው ምንድን ነው የሚያስፈልገው? እንደ የሚያስፈልገው በጎ ቃል፣ ከዛ ካለበት ነገር ውስጥ የሚወጣው encourage የሚያደርግ። እግዚአብሔር ምስክሬ፣ በምድር ላይ ከዚህ በኋላ ከኖራችሁ ይሄንን አድርጉ። ይሄንን ካደረጋችሁ እናንተም ዘራችሁም ከጥፋት ትድናላችሁ። ነገር ግን ሰዎችን እዛው እየከተታችሁ ከሆነ ችግር ውስጥ ያላችሁት። መዝለፍ እውቀት አይደለም። መተቸት እውቀት አይደለም። ትክክሉን ማሳየትና ሰዎችን ወደ ትክክል ማምጣት ነው መንፈሳዊነት። ትይ አንተ አትረባም፣ አንተ እኮ አንተ ትረባለህ፣ አንተ ሰው ነህ፣ አንቺ ሰው ነሽ። ያው ጀመረው ጀመራት፣ ቻው። ስለዚህ ዛሬ ከትዳር ጓደኞቻችሁ ጋር እንዴት ነው የምትኖሩት? ዝም ብላችሁ እየተቻችሁ ነው? Encourage እያደረጋችሁ ነው? በርታ፣ ጎበዝ፣ የኔ ባል በጣም ጎበዝ፣ ይስተካከላል፣ ችግር የለውም። ድሮም አንተ ቁልቁልም ይሁን ተበላሻው። እንዴት ነው የተበላሸውን ነገር የምናስተካክለው? ያ ነገር እንዳይደገም ምን እናርግ? ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ዛሬ የማይለወጠው ለዋጭ የብዙ ሰዎችን ቤት እያፈረሰ ያለው ክፉ ቃል ነው። ምንድነው ቃል ካላችሁኝ፣ የሰዎችን ሩጫ የሚያቃጥል ነው፣ እሳት ነው። አሁን እኮ የታጠቅነውን መሳሪያ እኮ ስላላወቅነው በጣም ችግር ውስጥ እየገባን ያለን። ሰዎች እንደዚህ አይነት ሰዎች ከየት ነው የመጡት? ዝም ብሎ አስተያየት የሚሰጡ ሰዎች፣ ዝም ብሎ የሚነቅፉ ሰዎች፣ የማንም አይጠም ሳይጠየቁም ያው ደግሞ ምን ትመስላለች፣ አሁን ለብሳ ሞታለች። በሁሉ ላይ አስተያየት የሚሰጡ አልገጠሟችሁ? አብራችሁ ቁጭ ብላችሁ የሆነ ነገር ሳይ ሁሉም ላይ አስተያየት ታውቀዋለህ፣ አላውቀውም እና ለምን እንዲህ ታወራለህ? በቃ አይታየም እንዴ? ምኑ ምኑ ነው የሚታየኝ? የማያገባቸው ነገር ውስጥ እየገቡ ሀሳብ የሚሰጡ፣ አስተያየት የሚሰጡ፣ ሰዎችን discourage የሚያደርጉ፣ የሆነ ነገር የተሰራ ነገር ሁሉ የማይጥማቸው፣ ሁሉ ነገር ላይ negative ነገር የሚለቁ፣ ጭቃ እየበጠበጡ ቁጭ ብለው የሚጠብቁ፣ አላፊ አግዳሚ ላይ የሚረጩ፣ በቃ ምንም ሁሉንም የሚነድፉ ሰዎች አሉ። እነዚህ ሰዎች ከየት መሰላቸው የመጡት? ከቤት። የእነዚህ ሰዎችን ህይወት ፋቅ ፋቅ የምናደርገው ልክ እንደዚህ አይነት አባትና እናት አላቸው። ከየትም የመጡ አይደሉም። እነዚህ ሰዎች ከየት ነው የመጡት? ነቃፊ ሰዎች ነቃፊ ሰዎች አሳድገዋቸዋል። ምንም ጎሽ ሳይባሉ አድገዋል። ምንም ጎሽ አይሉ። Thank you ሳይባሉ አድገዋል። Thank you አይሉ። ሳይታቀፉ አድገዋል። አያቅፉ። እየተገፉ ኖረዋል። ይገፋሉ። ዛሬ እንዴት ነው ያደጋችሁት? የሆነ ጥበብ ምናምን እውቀት እድገት መስሏችሁ ከሆነ አይደለም። ወላጆቻችሁ እንደ ዱላ ቅብብል የሰጧችሁን ነገር ይዛችሁ ነው እየዘመራችሁ ያላችሁት። ስለዚህ ወላጆቻችሁ የሰጧችሁን ነገር ከዚህ በፊት ወጣቶች ኮንፈረንስ ላይ አንስቼዋለሁ። በምን እንደተወጋችሁ check አድርጉ። እሱ መጣል ካለበት እናት የሰጣችሁ አባት የሰጣችሁ ንቀሉና ጣሉት፣ ጣሉት። ግዴታ አይደለም እሱ።
ግዴታ አይደለም። በጣም ነው የሚያስጠላው። የብዙ ሰዎችን ህይወት ነው ሩጫ የሚያቃጥል። ከየት መጡ? ከቤት። ከቤት። ነቃፊ ሰዎች ከየትም አልመጡም፣ ተነቅፈዋል። ምንም ነገር encourage ሳይደረጉ። ወገኖቼ ቤተሰብ አላችሁ፣ ልጆች አሏችሁ፣ ባል አላችሁ፣ ሚስት አላችሁ። መቼ ነው ባሎቻችሁን ያበረታታችሁት? መቼ ነው ሚስቶቻችሁን ያበረታታችሁት? Thank you ያላችሁት፣ ያደነቃችሁት መቼ ነው? መቼ ነው ጎበዝ ያላችሁት? መቼ ነው በሚሰሩት ነገር መልካም ነገር የተናገራችሁት? የተበላሹ ብዙ ነገሮች ሊኖሩ ይችላሉ፣ ግን መቼ ነው ታስታውሱታላችሁ ቀኑን? መቼ ነው encourage የተደራረጋችሁት? መቼ ነው የተደናነቃችሁት? መቼ ነው ጎበዝ ጎሽ የተባባላችሁት? መቼ ነበር? መቼ ነው የተነቃቀፋችሁ? ጠዋት መቼ ነው የተነቃቀፋችሁ? ቅድም መቼ ነው የተነቃቀፋችሁ? ሁል ቀን። ይሄ ነው የብዙ ሰው ህይወት። ይሄ ሁል ቀን እሱ ነገር ከታች ምን እናርግ? መጽሐፍ በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር እሷ ትጸናለች ይላል ምሳሌ 19። ከዛ ይመጣና 21 22 ላይ መሰለኝ። ከዛ በኋላ ይመጣና ይሄ ውስብስብ የሆነውን ብዙ ሐሳብ አዲስ ኪዳን ጥርት ያደርገዋል። ሐዋርያው ጳውሎስ ይመጣና ፊልጵስዩስ ምዕራፍ 2:5 ላይ በክርስቶስ ዘንድ የነበረ ሐሳብ በእናንተ ዘንድ ይሁን። በቃ እኛ ጋር እግዚአብሔር የሚፈልገው ሐሳብ አባትህ ጋር የነበረው ሐሳብ አይልም፣ እናትህ ጋር የነበረው ሐሳብ አይልም። በክርስቶስ ዘንድ የነበረው ሐሳብ በእናንተ ዘንድ ይሁን። ክርስትና ማለት ሐሳብ መቀየር ነው። አስተሳሰብ መቀየር ነው። ቤተ ክርስቲያን መጥቶ እንዳሻንጉሊት እጁና እግሩ ተነቅሎ ጭንቅላቱ ተነቅሎ የተቀየረ ሰው የለም። ሐሳብ ነው የሚታደሰው። አስተሳሰብ ነው የሚታደሰው። ድሮ የምታስበው እንደ አባትህ ከነበር አሁን እንደ እግዚአብሔር ቃል ታስባለህ። ድሮ የምታስቢው እንደ እናትሽ ከነበር አሁን እንደ እግዚአብሔር ቃል ታስቢያለሽ። በቃ ይሄ ነው። አትድከሙ። አለበለዚያ አትድከሙ። የእግዚአብሔር ቃል ካልለወጣችሁ አትድከሙ። የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ያድሳል። የእግዚአብሔር ቃል ጠማማውን ያቀናል፣ የቆሸሸውን ያጥባል። የእግዚአብሔር ቃል ውሃ ነው፣ ያጥባል። የእግዚአብሔር ቃል መዶሻ ነው፣ በደንብ ያድሳል። ታደሱ፣ አእምሯችሁ ተለወጡ። ለምን አገልግሎታችሁ ለሰዎች አእምሮ ይመች። የእናንተ አስተሳሰብ ሲስተካከል የምታደርጉት ነገር ለሌሎች ሰዎች ምቾት ይሰጣል፣ ምቾት አይነሳም። ታደሱ። ስንታደስ ምን እንሆናለን? በጎ የሆነውን ፍጹም የሆነውን የእግዚአብሔርን ፍቃድ እናውቃለን አለ። አይገርማችሁ? ካልታደሰ ይህን አናውቀው። ፍጹም የሆነው የእግዚአብሔር ፍቃድ ምን እንደሆነ አናውቀው። በጎ የሆነውን እግዚአብሔር ደስ የሚሰኝበት የትኛው እንደሆነ አናውቀው። እግዚአብሔር ደስ የሚሰኝበት ሐሳብ የኢየሱስ ሐሳብ ነው። የኢየሱስ ሐሳብ ደስ የሚሰኝበት። ለዚህ ነው ደስ የምሰኝበት የምወደው ልጄ እርሱ ነው፣ እርሱ ምን በሉት ስሙት። በጣም ብዙ ሰው ወላጅ አባቱ የነገረውን አልረሳም። ጌታ የሚነግረውን ግን እዚህ ሰምቶ እዛ ጋር ይረሳዋል። ምን ነበር ያለን ነው የሚለው። የምወደው ልጄ እርሱ ነው፣ እርሱ ምን አድርጉት? ስሙት። ጌታን ስሙት። ጌታን ስትሰሙት ጌታ ተቺ ነው፣ ነቃፊ ነው ይመስላችኋል? እንደሱ አይደለም። ማህበረሰብ ያገለላቸውን ይወገሩ ተብሎ እጅ ከፍንጅ የተያዙ ሴተኛ አዳሪዎችን እንዴት እንዳስመለጣቸው ሂዱና መጽሐፍ ቅዱስ አንብቡ። ሁሉ እቻ አመንዝራ ትገደል ትወገር ሲል ኢየሱስ ጋር መጥቶ አልፈርድብሽም፣ እድል ይሰጣል። ኃጢአት አትስሪ ደግመሽ። የእናንተ ጌታ የምታመልኩት ኢየሱስ ከሆነ ተቺ አይደለም። ማህበረሰብ ያገለላት ሰው ሁሉ ሲጠፋላት በጠራራ ፀሐይ ውሃ ልትቀዳ የምትመጣን ሴት እንዴት approach እንደሚያደርጋት ያውቃል። አምስት አባራ ስድስተኛ አቅፋ እንደምትኖር ተቺ አይደለም። አንቺ አመንዝራ አንቺ አላላት። እንዴት approach እጁን ዘርግቶ ውሃ እንዴት እንደሚለምናት፣ እንዴት treat እንደሚያረጋት፣ እንዴት ልቡ ሰፊ እንደሆነ፣ እንዴት ከወደቀችበት ሊያነሳት እንደሚፈልግ። እኛስ ብንሆን በጠራራ ፀሐይ የሚያንገላታሽ ስራሽ ነው አይደል? አንቺ ጋለሞታ አታርፊ። ለምንድን ነው በቀደም ጋሽ ብሩን ያሳደድሽው? ያ ሁሉ ሰርግ ተሰርጎ ደግሞ ድንቁን አግብተሽው ነበር። እንትናንስ ለምንድን ነው ያባረርሽው? ስሙን እየጠራን ምንነቅፋት ነው። ጌታ ተቺ አይደለም። እየታገሰ ምርጥ ነው የሚያደርገው።
ነቃፊዎች፣ ተቺዎች፣ ምንም በጎ ነገር የማይወጣችሁ፣ ባያችሁት ነገር ሁሉ negative ነገር ለመጻፍ የምትቸኩሉ፣ አሁን ይሄ የሚንገበገቡ ሰዎች አሉ። Negative ነገር ስለማያውቁት ነገር negative ነገር በሽታ ነው፣ እመነኝ፣ እውቀት አይደለም። አንዳንድ ሰዎች የሆኑ ሰዎችን ካልሰደቡ ህልውና የላቸው። የሆኑ ሰዎችን ካልነኩ ህይወት የላቸው። የሚኖሩት ሰዎችን ነቅፈው ነው። ከነቀፉ ብቻ ነው አቅም የሚያገኙት፣ የመኖር ህልውና የሚያገኙት። መኖራቸው የሚታወቀው ሲነቅፉና ሲዘልፉ፣ ሰዎችን ሲያሳጡ ብቻ ነው። ሌላ ማንም ሰው አያውቃቸው። ካልተሳደቡ፣ ሰዎችን ካልነቀፉ፣ ሰዎችን ካልዘለፉ መኖራቸው የማይታወቁ ሰዎች አሉ። ለመኖር ብለው እንደዚህ የሚያደርጉ ሰዎች አሉ። ህይወታቸው በነቀፋና በትችት የተያዘ የተሞሉ ሰዎች በሽታ ነው። ከቻላችሁ አቅራቢያ ሐኪም ቤት ካለ ሂዱ። ከቻላችሁ ጥሩ ሰው ፈልጉና ታከሙ። Counseling ውሰዱ። ተበላሽታችሁ ስላደጋችሁ የሰሩባችሁ ሰዎች ነው እንደሱ ያደርጓችሁ። በግፍ ነው ያደጋችሁት። Child trauma አላችሁ። ህመም ነው። እዚህ ላይ አይታይም ቁስሉ፣ ውስጣችሁ ግን ታሟል። ጌታ ኢየሱስ የመጣው ደግሞ እናንተ ውስጣችሁን ሊፈውስ። ፈቃዳችሁን ከሰጣችሁት እሱ ይሰራል። ይኸውና ልቤ ካላችሁት ከሰጣችሁት እሱ ልባችሁን መለወጥ ይችላል። እሱ ውስጣችሁን መለወጥ ይችላል። ሁልጊዜ እንደዚህ የሚኖሩ ሰዎች አሉ። ከእንደዚህ አይነት ሰዎች ጋር እንዴት እንኖር? ከነቃፊዎች ጋር ትንሽ ነገር ልንገራችሁ። እንደዚህ አይነት ሰዎች አጠገባችሁ ካሉ የእናንተን መልስ ብቻ ተጠንቀቁ። የምትመልሱላቸው መልሳችሁ ላይ ተጠንቅቃችሁ ነው የምትኖሩት። እነሱ የሚሉትን መጠንቀቅ አትችሉም። እነሱ ራሳቸው ጋር ስለሆነ ያሉት። ፈቃዳቸውን ከሰጡ፣ ራሳቸውን ከሰጡ የሚያድሳቸው እግዚአብሔር አለ። ጳውሎስ ራሱ በእግዚአብሔር ርኅራኄ እለምናቸዋለሁ ነው ያለው፣ እንዲለወጡ። Church መጥተው እየተለመኑ ነው የሚለወጡት። ስለዚህ ባል ሚስትን፣ ሚስት ባልን ለመለወጥ እንዳትታገሉ፣ ስቃይ ውስጥ ነው የምትገቡት። ባለሙያ የሚፈልግ ነው ጉዳዩ፣ እግዚአብሔርን የሚፈልግ ነው። መንፈስ ቅዱስን ጣልቃ ገብነት የሚፈልግ ነው። ስለዚህ አብራችሁ የምትኖሩትን ሰው፣ እንደዚህ አይነት ሰው አጠገባችሁ ካለ ለዛ ሰው በምትመልሱት መልስ ነው መፍትሄ የምታገኙት። ክፉን በምን አሸንፉት ነው የሚለው? ጮክ በሉና በሉልኝ። በመልካም አሸንፉት እንጂ በክፉ አትሸነፉ ይላል። ይህንን ክፉ ያስታጠቀባችሁ የሆነ አካል አለ። የእናንተ ባል ወይ ሚስታችሁ አይደለም። ክፉ ሰው አይደለም። የታጠቀው ነገር ነው፣ የተቀባው ነገር ነው። አንድን ሰው ከኋላው ሳያቅ የሆነ ነገር ቢቀባ ሰውየው የተቀባውን ነገር መሽተቱ ይቀራል? ልጆቻችን ፈቃድ የላቸውም፣ እጃችን ላይ ነው ያሉት። ላያቸው ላይ ከጋገርንባቸው እሱኑ ነው ይዘው የሚመጡት። ስራ ነው የምትፈጥሩባቸው። የምታሳድጉትን ልጅ ተጠንቀቁና አሳድጉ። ሰው እንዲሆኑ፣ ሰው እንዲያከብሩ፣ ተመሬት እየተነሱ ሰው እንዳይተቹ፣ ሰው አጉል እንዳያደርጉ፣ በማያገባቸው እንዳይገቡ፣ የሰው ልብ እንዳይሰብሩ፣ ሰውን ተስፋ እንዳያስቆርጡ። አንዳንድ ሰዎች በጣም ምን ትመስላለች ብለዋቸው የሰው ሕይወት የተበላሸባቸው ሰዎች እንዳሉ ታውቃላችሁ። እንደ ቀልድ የተፉት ቃል፣ ዋጋ የለሽም ተብለው ዋጋ የለኝም ብለው ያመኑ ሰዎች እንዳሉ ታውቃላችሁ። Confidence ኣቸው የተመታ ሰዎች እንዳሉ ታውቃላችሁ። ዝም ብላ ቀሚስ ለብሰሽ ቷ አርገሻት ሄደሻል፣ ለዘላለም ሰብራችሁ ቁጭ አልኩት። ተስፋ ቆርጠው የወደቁ ሰዎች አሉ። በቃ አልችልም ብለው የቆሙ ሰዎች አሉ። ማን የነገረ? እከሌ። እከሌ ማን ነው? እከሌ። እከሌ ምን አግብቶ ነው እዚህ ሰው ላይ የወሰንከው? እኔ ለሱ ብዬ ነው ነው የሚልህ no። ስለዚህ ከእንደዚህ አይነት ሰዎች ጋር መኖር የምትፈልጉ ከሆነ መልሳችሁን እነርሱን የሚያሳዝን እንዳይሆን፣ እነሱ ጤነኛ ነን ብለው ስለሚያስቡ በሽተኛ ብላችሁ መልሳችሁ አታሳምሟቸው። የምትመልሱላቸው መልስ አስተካክላችሁ ነው መኖር የምትችሉት። የእናንተ መልስ ላይ ስራ ትሰራላችሁ። ያሉበትን ሁኔታ በመረዳት መፍትሄ ታመጣላችሁ። ስታዋሯቸው በጣም space እየሰጣችሁ አውሯቸው። እንደ normal ተነጋግራችሁ ተግባብታችሁ አትሄዱ። Already እነሱ ዋንጫ ይዘው ነው ማውራት የሚፈልጉት። ዋንጫ ይዘው፣ በቃ already ዋንጫ ይዘው እንመካከር እንነጋገር ብለው ሁሌ አሸናፊ መሆን የሚፈልጉ ሰዎች አልገጠሟችሁ? እንነጋገር ብለው ምንም ሀሳብ አይሰሙም። እነሱ ያሉትን ብቻ ጨርሰው ጨርሰናል፣ እንነጋገር በቃ በቃ የሚሉ። መነጋገር ማለት ማውራት ነው ለነሱ። ሀሳብ ይዘው፣ ሀሳብ ሰምተው፣ ሀሳብ አቅርበው፣ ሀሳብ አፋጭተው መኖር አይችሉም። ሀሳብ ሲነሳ ቀጥታ ወደ ዱላ ነው የሚሄዱት።
ሀሳብ ማፋጨትን personal ያደርጉታል። በየመስሪያ ቤቱ አሉ። ስብሰባ ላይ የሆነ ሀሳብ ስታነሳ አንተ ጠምደኸኛል፣ እንውጣ እንገናኝ ነው የሚሉት። ሀሳባችንን ከሀሳብ ጋር ማፋጨት አይችሉ፣ ይቀየማሉ። ከነሱ የተለየ ተቃራኒ ሀሳብ ካቀረባችሁ ጠላት ነው የሚሆኑት። ስለዚህ በጣም በተቻለ መጠን ጥንቃቄ አድርገን ነው የምንኖረው። ከእንደዚህ አይነት ሰዎች ጋር የምትኖሩ ሚስቶች፣ ከእንደዚህ አይነት ሰዎች ጋር የምትኖሩ ባሎች መልሳችሁ ላይ ስሩ። መልሳችሁ ላይ ስሩ። በደንብ እወቋቸው። ካወቃችሁ በኋላ መልሳችሁ ላይ ተጠንቀቁ። አንዳንድ ሰው ታውቃለህ፣ አውቀዋለሁ ምን እንደሚያናድዳት፣ አውቀዋለሁ ምን እንደሚያበሳጨው፣ ቆይ ሰራለታለሁ፣ አጥንት ውስጥ ነው የምከተው ብሎ ተጠንቅቀው የሚመጡ ሰዎች። ስለዚህ የምትመልሱት መልስ ላይ ተጠንቀቁ። Treat ስታደርጓቸው ተጠንቀቁ። እንደዚህ አይነት ባሎች ያሏችሁ ሚስቶች ምግብ ስታቀርቡላቸው ተጠንቀቁ። ለምን ምንድን ይሄ ስትበል ከበላ ብላ አትበሉ፣ አትበሉ። መጥረቢያ ነው የሚያነሱላችሁ። ምን ሆነብህ የኔ ጌታ በሏቸው። ይታወቃል። ምንም ብታረጉ አስተያየት መስጠታቸው ስለማይቀር it's okay፣ በቃ ምን ላስተካክልልህ፣ ልቀይርልህ ማለት ነው። ቶሎ ተስፋ ቁርጥ ማድረግ አይደለም ያለባችሁ። የምትመልሱት ነገር ላይ ተጠንቀቁ። እንደዚህ አይነት ሰዎች በብዛት አሉ። እንደዚህ አይነት ሰዎችን ዘልፋችሁ አታስተካክሉ። ተጣልታችሁ አታስተካክሏቸው። አኩርፋችኋቸው አታስተካክሏቸው። ዘግቼው ይስተካከላል ስትሉ 6 ወር ይተውሻል። አይስተካከሉ። ለምን? እነሱ ልክ ናቸው። ሁልጊዜ ልክ ነን ብለው ስለሚያስቡ እንደዚህ አይነት ሰዎች በጣም tough ናቸው። ዛሬ ብዙ ሰዎችን ሕይወት በጣም ከባድ መከራ ያደረገው አጋንንት አይደለም፣ አጋንንት አይደለም። ወላጆች ጠብጥበው የሰሩባቸው ሰዎች አሉ። አጋንንትማ መች ይከብዳል። አጋንንት እኮ በጌታ በኢየሱስ ስም ነው የሚወድቀው። አጋንንት ከብዷችኋል? አጋንንት በእኛ ጉልበትና ኃይል የሚጣል አይደለም። ለአጋንንት የምንጠራው አንድ ስም ነው። በቃ አለቀ። በዛ ስም ፊት አይቆምም። ማን ነው ስሙ? ጮክ በሉና ጥሩት እስቲ። ጮክ በሉና ኢየሱስ በሉ እስቲ። በቃ ኢየሱስ ክርስቶስን ስትጠሩ አጋንንት ይወድቃል። ምንም ሌላ አልተጻፈለትም። ይኸው ነው የተጻፈለት። ሌላ ምንም የምናደርገው ቴክኒክ የለም። በጌታ በኢየሱስ ክርስቶስ ስም አጋንንት ይወድቃል። ሰው ግን እንዴት ነው በኢየሱስ ስም የሚወድቀው? ይሄ እጄን እንዴት አድርጌ ነው በኢየሱስ ስም የምጥለው? ሰው ግን በኢየሱስ ስም አይወድቅም። Already ተገንብቷል። ግድግዳ ነው። የሆነ ሞት መጥቶ ካልገነደሰው ካልገነደሰ በስተቀር አይወድቅም። ስለዚህ እንደዚህ አይነትን ነገር በኢየሱስ ስም ባላችሁት ቁጥር እየባሰ ነው የሚሄደው። መረዳት፣ ተቦክቶ የተሰራበትን material ማወቅ፣ አቡኪውን ማወቅ፣ ሰሪውን ማወቅ፣ ገንቢውን ማወቅ፣ የተገነባውን ግንባታ ካወቅን በድንጋይ በን ተደርጎ በአርማታ የተሰራን የሆነ ግድግዳ በዶማ ማፍረስ ይቻላል። የሆነ ኮንክሪቱ በጣም ከባድ የሆነውን ነገር፣ ይሄ አስፓልት ያካፈለውን ነገር በዶማ ስትቆፍር ነው የምትኖረው። ለሱ እስካቫተር ነው። ልክ ስታቀው የምታደርገውን ነገር ታውቃለህ። ነቃፊ ሰዎች፣ ሳትጠየቁ የምትነቅፉ፣ ከመሬት ተነስታችሁ ሁሉን የምትተቹ፣ ዛሬ ባሎች የምትሰሙኝ ከሆነ ሚስቶቻችሁን እስቲ appreciate አድርጓቸው። በቃ appreciate አድርጋት። በምን እኔ ስጠይቅ እሺ የምታያት quality time ልሰውራ እስቲ በእሷ ደስ የሚል ነገር ምንም ምንም የለም ይላል አንዳንድ ሰው፣ ስድስት አስወልዶ ማለት ነው። በስሙ የሚጠሩ ስድስት ልጆች ሰጥተው ምንም የለም ይላል ኮስተር ብሎ። ምን ማለት ፈልገህ ነው? እነዚህ ስድስቱ ልጆችን ከየት ነው ያመጣኸው? ልክ ፋብሪካ ውጤት ነው የሚያደርገው። No፣ ቢያንስ እነዚህ ስድስት አንተን ስምህ እንዲጠራ ትምህርት ቤት እኮ በቃ ወረደ ስምህ ይጠራል። የእሷ ስም እኮ አይደለም የሚጠራው። 9 ወር አርግዛ የወለደችልህ ልጅ አንተ ነህ ስም የሚጠራው። አንተ ነህ ስምህን መሬት ላይ ተከልከው። እሷ አምጣ ተሰንጥቃ ተቆርጣ ተፈልጣ ዋጋ ከፍላ ተንቆራጣ እንቅልፍ አጥታ የወለደችልህ ልጅ ምንም አላረገችልኝም ብሎ ኮስተር የሚል ሰው አለ። Appreciate አድርግ። አባዬ እንድትባል እኮ አድርጋሃለች። ቢያንስ አንተ አባዬ አትባልም እኮ፣ አባዬ ተብልሃል። አባዬ ያስባሉህን ሚስቶች appreciate አድርጉ እንጂ። ነቃፊዎች፣ ጠዋትና ማታ ይቺ ማትረባ የምትሉ ሰዎች እስቲ እግዚአብሔርን አመስግኑት። ቁሙና thank you፣ በልጆቻችሁ ፊት thank you በሏቸው ሚስቶቻችሁ። የሰሩላችሁ ብዙ ነገር አለ። ግድ የላችሁም። መዓት ችግር ሊኖር ይችላል። ከችግሩ ባሻገር ግን አባት ተደርገናል። አባት አባት ያደረጉን ሚስቶች ይባረኩ። እስቲ አሜን በሉ። Thank you በሉ። Thank you የኔ ቆንጆ፣ አባት አረገችኝ። የነ ዴቪድ አባት፣ የነ ፍፄ አባት።
እኔ በግሌ ዝም ብዬ ታዩ ብዬ ተደራጅቼ አባት መሆን አልችልም። ይቻላል። ስፖርት ሰርተህ አባት ትሆናለህ። ስፖርተኛ ነው የምትሆነው። ስፖርተኛ ነግደህ አባት ትሆናለህ? አትሆንም። ሀብታም ነው የምትሆነው። እንዴት የምለው ነገር የለኝም። እኔ ስለ እሱ አይሆን ነገር እስቲ በጎ ነገር እኔ ምን ልበል ምን ልበል፣ ለበለበችኝ እኮ። ይኸውልህ አንተ አልገባህም። እኔ አንድ ነገር ልንገርህ፣ ስትለበለብ ራሱ አንዳንድ ገለባዎች እግዚአብሔር ከአንተ ህይወት ላይ ሊያቃጥል፣ መለብለብህንም ውደደው። የሆነ መቃጠል ያለበት ባህሪ አለ አንተ ትዕግስት እንድታበቅል። ግድ የላችሁ፣ ግድ የላችሁ። ነቃፊዎች ቆም በሉና ምን ሆኜ ነው? ለምንድን ነው ዝም ብዬ የምተቸው? ለምንድን ነው ዝም ብዬ መጥቶ አላያችሁ? በቃ ምንም ተጠንቅቃችሁ ያገኛሉ። ግን እስቲ ተወት አድርጉትና በቃ ይቅርባችሁ። እስቲ relax አድርጉ። አባዬ መጣልኝ ነው የምትባሉት፣ መጣብን ነው የምትባሉት? ቤት አባዬ መጣ፣ አባዬ መጣ ነው፣ አባዬ መጣ፣ አባዬ መጣ ነው የሚባለው። የትኛው ነው? Check አድርገው። ከሁለት አባዬ መጣ የሚባለው ሰውዬ እኮ ይሄ ሰውዬ ነው። አሁን ያልኩ ሰውዬ ነው። አባዬ መጣ፣ አባዬ፣ እማዬ መጣች፣ እማዬ መጣች፣ ወይኔ እማዬ መጣች የሚባል ከሆነ እቺ ሴትዮ ነች። የትኛው ሰውዬ ነው? በአእምሮ መታደስ ተለውጡ። አእምሮአችን ሲታደስ ከዚህ ቀን ጀምሮ ወደ ሰዎች ስንሄድ መጣብን ነው የምንባለው፣ መጣልን ነው የምንባለው። ሲታደስ ይሄ ይሆናል። ለምን? የምንሄድበት ቦታ ላይ ሰዎችን እናበረታታለን፣ ሰዎችን እናጽናናለን፣ ሰዎችን ካሉበት ውድቀት ውስጥ እናወጣለን፣ እናነጻለን። እስቲ ከዚህ ቀን ጀምሮ ዛሬ የምንጸልየው የፊታችን ያለው ሳምንት ለማበረታታት ነው የምንወጣው፣ ሰዎችን encourage ለማድረግ። ከፈለጋችሁ አንድ ሰው፣ ከፈለጋችሁ ሁለት ሰው፣ ከፈለጋችሁ 10 ሰው መድቡና በሳምንት ውስጥ የምታገኟቸው ሰዎች አጠገብ ስትቀመጡ ያልተጠየቃችሁትን እንዳታወሩ፣ ከተጠየቃችሁ ደግሞ በጎ ቃል ካፋችሁ ይውጣ። በሚገጥማችሁ የትኛውም ችግር ላይ በጎ ነገር በበጎ ነገር አሸንፉ። ጠላት ታጥቆ መጣባችሁ በዛ ሰው ሳይሆን እናንተ የምታዋግታችሁ የምታሸንፉት በመልካም ነው። ይሄንን አድርጉ፣ አበረታቱ፣ ሰዎችን አንጹ። በቃ ሳምንት እግዚአብሔር የሚጨምርላችሁ ሰው ለማፍረስ አይደለም። የሚስት ልብ ለማፍረስ፣ የባል ልብ ለማፍረስ፣ የልጆች ልብ ለማፍረስ፣ የወላጆቻችን ልብ ለማፍረስ፣ አብሮ የሚሰሩ ሰዎችን discourage ለማድረግ አይደለም፣ አይደለም። ግድ የላችሁ ማበረታቱ። በቃ እስቲ በጎ ቃል ይውጣችሁና እስቲ ምን እንደሚፈጠር እስቲ የኔ ቆንጆ በሉና ምን እንደሚፈጠር እንየው እስቲ። እስቲ ምን ትሆናላችሁ? እስቲ ትሞቱ እንደው እንየው። ከሞታችሁም እኔን ጥሩ ይቀብራችኋል። በጎ ቃል አውጡና ሙቱ። Encourage አድርጉና ሙቱ። ሰው አጽናኑና ሙቱ። እርስ በርሳችሁ ተጽናኑ። አጽናኑ፣ አጽናኑ፣ ህዝቤን አጽናኑ አይልም መጽሐፍ? ስለዚህ ለማጽናናት፣ ለመዝለፍ ሳይሆን፣ ለመንቀፍ ሳይሆን ለማጽናናት እንወጣለን። አሜን ነው። በዚህ ጉዳይ ነው የምንጸልየው ዛሬ። ቤታችንን ለማጽናናት፣ ሚስቴን ለማጽናናት፣ ባላችሁን ለማጽናናት፣ ልጆቻችሁን ለማጽናናት፣ የወደቁትን ለማጽናናት፣ ያዘኑትን ለማጽናናት፣ የተከፉትን ለማጽናናት። እስቲ አጽናናለሁ በሉ። እስቲ ለማጽናናት ready የሆነ ሰው አለ? ለማጽናናት በጎ ቃል ነው የሚያስፈልገው። ስለዚህ እንጸልይ፣ በዚህ ጉዳይ እንጸልይ። መንፈስ ቅዱስ፣ አንደበቶቻችሁን ክፈቱና ከዛሬ ጀምሮ እኔ አጽናኝ እንጂ አሳዛኝ አይደለሁም፣ እማበረታታ እንጂ ምሰብር አይደለሁም እያላችሁ ጸልዩ። በጎ ቃል እንጂ ክፉ ቃል ካፌ አይወጣም እያላችሁ ተናገሩ። እየተናገራችሁ ጸልዩ። በጎ ቃል እንጂ ክፉ ቃል አይወጣም። ሰዎችን የሚያንጽ እንጂ የሚያፈርስ ቃል ካፌ አይወጣም። አምላኬ ሆይ፣ አንተ ጋር መጥቼ፣ አንተ ጋር ውዬ፣ ይሄ ሁሉ ሰዓት አጥፍቼ፣ ድምፅህን ሰምቼ መጥቼ ወጥቼ አንተ ደስ የምትሰኝብኝ፣ ለአእምሮ የሚመች ስራ እንድሰራ፣ ሰዎችን እንድጠቅምልህ፣ የጨመርክልኝን እድሜ የሰጠኸኝን ዘመን ለዚህ እንድጠቀምበት እርዳኝ እግዚአብሔር ሆይ በሉት። ኦ አዎ መንፈስ ቅዱስ፣ የእግዚአብሔር እጅ፣ የብዙ ሰዎችን ጎጆ የምትሰራ እጅ፣ የብዙዎችን ትዳር የምትሰራ እጅ፣ የዘመሙ ጎጆችን የዘመሙ ትዳሮችን ቀና የምታረግ ያንተ እጅ፣ እግዚአብሔር ሆይ፣ ልጆችህ በማያውቁት በሽታ ተይዘው የሚማቅቁ ልጆችህ፣ ምንናቸው እንደሚያማቸው የማያውቁ ልጆችህ፣ የታሰሩ ልጆችህ ነፃ የሚያደርግ ያንተ ስውር ጣት፣ ስውር እስራትን የምትበጥስ እጅህ ጌታ ሆይ፣ ጸሎቴ እንደምሰማኝ አውቃለሁ። እንደተናገርክ ዛሬ የብዙዎችን ጎጆ፣ የብዙዎችን ሕይወት፣ የብዙዎችን ኑሮ፣ የብዙዎችን ማህበራዊ ግንኙነት ያበላሸ፣ በዘር ማንዘር ውስጥ የሚሰራ፣ ሲወርድ ሲዋረድ የመጣ የመርገም ኃይል፣ የሰዎች እጅ፣ እግዚአብሔር ሆይ፣ በልጆች ላይ የተጣበቀ የተጣባ፣ ሕይወትን ሊያበላሽ፣ ፍጻሜን ሊያበላሽ፣ እምባና ለቅሶ ሊያደርግ የወጣውን የተዘራውን የአመፃ ዘር የሚነቃቅል ስውር እጅህ ይህንን ጉባኤ ያገኘው፣ በኢየሱስ ስም ያገኘው። እግዚአብሔር ሆይ፣ ልብን የሚቀይር፣ ልብን የሚያድስ፣ አይምሮን የሚያድስ፣ እግዚአብሔር ሆይ፣ አካሄድን የሚቀይር፣ ሐሳብን የሚቀይር፣ ፍጻሜን የሚቀይር፣ ውሳኔን የሚቀይር፣ አድራጎትን የሚቀይር ያንተ ህልውና በልጆች ላይ ይምጣ ጌታ ሆይ፣ እባክህ ይምጣ ጌታ ሆይ። እርዳኝ በሉት እስቲ፣ እርዳኝ፣ እርዳኝ ጌታ ሆይ በሉት። እንፈልጋለን ጌታ ሆይ። ቤት በጥበብ ይሰራል፣ በማስተዋል ደግሞ ይጸናል ብለሃል። ዛሬ በሰጠህን ጥበብ ሰዎችን በማነጽ ጥበብ እንድትሞላን ጌታ ሆይ፣